አይዞሽ፣ እሺ፣ አሁን ውሃ ጠጪ፣ ተረጋጊ፣ አይዞሽ።
እውነት አቦ እንዴት አንቺ አጠገብሽ ሰው ገንዘብን ይላል። እኔ ሰውን ራሱ የራበኝ ታውቂያለሽ። ሰውን የናፈቀኝ አየር ንፋስ አልቀበልም። የምፈልገው እንኳን በገዛ ብሬ እንኳን ግዢልኝ ስላት ውይ ረሳው ትለኛለች።
ውሃ ጠጪ፣ አይዞሽ እህቴ፣ ውሃ ጠጪ እስቲ ውሃ ጠጪ።
ለማን ልተንፍሰው የውስጥ ዛሬ ብዙ ሰዎች የምረዳ ነበር። በፊት ሚሩት ነበር። ብዙ ልጆች የጠፉ እየሰበሰቡ ስንት ኢሮፓ ሀገር ለንደን የገቡ ጓደኞች አሉ። እዚሁ ሲል መጥቼ ቀኑ ጨለመብኝ፣ ሰማው ተደፋብኝ። የውስጤን እንኳን የምተነፍስ በዛ ላይ ሴትዮ አንገብግባ ደፋኝ። ሲላት ሳምንት ታኮርፈኛለች፣ ሲላት ታናግረኛለች። የሆነ ጊዜ ራሱ በቃ እወጣለሁ እቃሽን እንትን ልጁን ኦፕራሲዮን ሊያደርጉ አቡዳቢ ይዘው ሄዱ ማለት ነው። ሙከየፍ አጥፍታብኝ አታጥፊብኝ እናትዬ እያልኩ እዚህ ነው የሰውየውና 6 ወር ቀን ተቀመጠች ማለት ነው። እንዴት አጥፍታብሽ ትሄዳለች? በራሷ ቁልፍ ሞከረችው። ለምን ታጥቢብኛለች? አታጥቢብኝ ስትመጣ ይኸው መንገዱ በሩ ክፍት ነው አለች። ሰውዬው እኔ ቀና ብዬ አይቼ እንዲህ ተነጋግረን አናውቅም። የዛን ዕለት እሱም ተደርቦ ስለነገረችው መንገዱ ክፍት ነው። በነጋታው እቃሽን ልጆቹን 5 ሰዓት ተነስቼ ልብሳቸውን ምሳቸውን አዘጋጅቼ lunch box ኣቸው አድርጌ እቃሽን አዘጋጀሽ አለችኝ። እኔ የሰው ሀቅ አልፈልግም፣ ሙሉ ደሞዜን ነው የምፈልገው፣ ነገ ነው ወሬ አልኳት ማለት ነው። ከዛ ጓደኛዋን ስልክ እያወራች ነበረ። አዘጋጂ በቃ የጅን የሌላ ሰው አመጣላለች አምጪ ብያ ልጆቹን ላደርስታች ባስወረድኩ ማለት ስመለስ ጠብቃ ምን አሰብሽ አለች። እኔ እኮ ነኝ በዚህ ደግሞ ዝም እሰራለሽ፣ በዛ ላይ እንዲህ የተሰቃዩ እኔን ስለሆንኩ ነው ሀሳብሽን ጥለሽ ቀኑንም ሌሊቱንም ተኝታ የምትሉ ጌታ ትንሽ ድምፁን ተሰማች። ምን ሆኖ ትላለች። እሱ ግን ከሶፋ ላይ ወድቆ ቢፈርጥ ምን ቢል ቢፈነከት ምንም አትልም። እኔ ጋር ከሆነ ግን እነዛ ራሱ ወደ ሳሎን እየተጎተተ ሲል ከእንቅልፏ ተቀሰቀሰ ታብዳለች። ሌሊትም ቀንም አትይዝልኝም። ሰውን ራሱ አዝዬ ነው የምሰራው ብዬ መሰለኝ እኔ የሆነ ነገር ቢሆንብኝ የቁም ስቅላት ለምን ታስገድለኝ? አይደለም የሆነ ነገር ቢፈነከት ወይ የሆነ ነገር በሙጫራ የሚኖርበት የዚህን ሀገር የአረብ ሀገር ህግ ታውቂዋለሽ አንቺ። እኔ ለነፍሴ ነው መስቄ እኔ መስቃየው ያልበላሁት ቤት ስንት ሰው እንዳረዳው እዚህ ሰቃየሁ።
አይዞሽ፣ ውሃ ዝም በያት የምትሉ ሰዎች ታልቅስ ይውጣላት። ምንድን ነው ማልቀስ?
ገንዘብ።
ከፋት አለቀሰች።
እኔ ስንት ገንዘብ ስንት በሚሊዮን የነበረኝ ነበርኩኝ። አቡዬ ላንቺ ነው ዛሬ የምተነፍሰው። ሀገሬ ላይ በብዙ ነገር ተበድዬ ነው የመጣሁትኝ። ያለኝን አሳጥተውኝ አሳብደውኝ በገዳም ምን ብዬ አሁንም ሌሊትም እንቅልፍ ሲነሱኝ ተመልሼ ወደ ስደት በቃ ልራቅ ብዬ ስልክ እንኳን በማንም አላቀኝም። ስልኬንም አድራሻዬን አጥፍቼ አንቺ ጋር እንዲህ ስገባ ቲክቶክ ላይ ሳይ ትንሽ በተመቸኝ ሰዓት ልጁ በተኛልኝ ሰዓት ትንሽ በቃ ሳይ ለሰው የምታደርጊያቸውን ነገር በቃ በዛ ነው የምረጋጋው እንጂ ለማንም ውስጤን የምተነፍሰው ሰው የለኝም። እኔ ለገንዘብ እንኳን እንዲህ እንትን አቋም ቢኖረኝ ሀገሬ ላይ ስንት ነገር ያደረኩ ነበር። ስንት 4 ሰዓት ሰርቼ እንቅልፍ እንኳ የለኝም ነበረ። ስንት ስራ ነበረኝ የምሰራው ማለት ነው። አሁን ግን አንቺ ሰው ለካ የውስጥሽን እንኳን የሚረዳሽ የምትነግሪው ሰው ሲኖር ምን ያህል መታደል ነው። ሰው ገንዘብ አይደለም፣ ከገንዘብ በላይ ሰው ይበልጣል። ገንዘብ አላፊ ጠፊ ነው። ያንን ብዬ ዓመት ደሞዝ የተበላሁትን ምንም አልመሰለኝም ነበር። ፈጣሪ አንተ ያልከፈቀድከው ነው። በቃ ህይወቴን ስላተረፍከኝ፣ ከዛ ውስጥ ስላወጣኝ አመሰግናለሁ። ከጨለማ ውስጥ ስላወጣኝ፣ ከሞት ስላወጣኝ፣ ከመታረድ ስላተረፍከኝ። ይኸው ጥርሴ ራሱ የታችኛው እየተነቃነቀ እንኳን ቀዝቃዛ መጠጣት አልችልም። ገፍትራ ጥላኝ ብቻ እኔ እንዴት ላድርግ? Cancellation ኑን እና ብር መልስ ነው፣ መልስ የለም። እስከ ትናንትና ዕለት ድረስ እልክልሻለሁ ብለሽን ደወልኩለት፣ ለጓደኛው ላኩለት። እኔ አስጠየቅኩትኝ መልስ የለም ነው የሚለኝ። ሽማግሌ ልኬበታለሁ፣ መልስ የለም ነው፣ ልጅ በጣም ነው የሚለኝ። መጀመሪያ በሃይማኖት ተገን እያደረጉ የድሃን ልብ የሚሰብሩ ግን እኔ ያንቺን ሀቅ አልበላም። እኔ እንደዚህ አይነት ሰው አይደለሁም። ከብቱም ላይ ራሱ block ሲያደርገኝ block አረገኝ። ስልክ የማያነሳልኝም ስለ ጓደኛው ለምንድን ነው የተናገርሽው ብሎ እኔ አንቺን ሀቅ አልበላም፣ እኔ አንቺን ገንዘብ አልበላም። እኔ ከፈለግ መኪናዬን ሸጬ እከፍልሻለሁ አለኝ። አሁን ግን ብሩ ስብስብ ልጄ ታሟል፣ ሚስቴ ልትሳፈር ነው፣ አምጪ ብሩን ቶሎ ቤት ተኪሴ አውጥቼ ነው የከፈልኩልሽ አለኝ። ግን ምንም የጨመረልኝ ነገር የለም ከቤተሰብ ሰው ከውጭ ከምርመራ ከ medical ውጭ ሰው ሀቁ ሰርቶ ትርፍ ቢጠይቅ ይሻላል። ለዛውም በከዳማ ቪዛ 10,000 ብር ወስዶ ያለሁበት ህይወቴን የዋህነት ልቤን ግር አድርጌው ያው ሁሉ ምንም ችግር የለም እኛ አለን ደህና ስራ እናስቀምጣሻለን ጥሩ ነሽ ከኢጀዛ ቤት ብሎ በቃ ተስፋ አድርጌ እየጠበኩት ነበር። አቡዬ ተስፋዬንም ሁሉ ነገር ያጨለመብኝ። ለማን ልናገር ነው?
አይዞሽ፣ ውሃ ጠጪ። ፊትሽን ታጠቢና ውሃ ጠጪ።
አቡዬ የታፈነ ታውቂያለሽ፣ የተዳፈነ ሰዓት እስቲ ሌሊት እንቅልፍ የለኝም። በተለይ የተሰማው ጀምሮ በዛ ላይ ያለኝ ጨጓራ አለብኝ። እኔ ምግብ እንኳን ቤት ውስጥ ለምን ዝቅ ብዬ የምሰራ የነበረው ነገ የተሻለ ስራ እሰራለሁ። እኔ እኮ ከዚህ ቤት ወጣ ራሱ እንደ እንቁላል እንጂ ነው ሴትዮዋን እያኮረፈችኝ እንደፈለገች እየተናገረች፣ ምክንያቱም አላማ ያለኝ ሰው ስለሆንኩ ነው። እውነት አንቺ ኮንትራት የሆነ ሰው እንኳን በ2 ዓመት ሲሞላ ደሞዝ ይጨመርለታል። ማንሽ ብር የለም። በሆነ ሰዓት ሲጀመር ኮንትራት 2,000 ምናምን የሚያስከፍለው እኔ ሳሙ
ማሬ አንዴ በቃ አልጨረስሽም፣ አልበቃሽም። እስከሚበቃሽ እስከሚደክምሽ ማልቀስ ትችላለሽ። ከበቃሽ ከደከመሽ ግን ተነስተሽ ፊትሽን ታጥበሽ ውሃ ጠጭና ከዛ በተረጋጋ መንፈስ እናወራለን። Normal ነው ማልቀስ። ሁሉም ሰው ያለቅሳል። ሁሉም ሰው ይከፋዋል። በማልቀስሽ ምንም
ሁሌም እንዳለቀስኩ ነው። እንዳያውኝ ራሱ ሽንት ቤት ገብቼ ነው ሁሌም ቀን ተሌሊት እንዳለቀስኩ ነው። ለእኔ ማልቀስ የመጀመሪያ አይደለም። ምክንያቱም ሳለቅስ ነው የሚወጣል።
አይዞሽ፣ እኔ ምን እንደምልሽ አላውቅም። አዎ ህይወት ከባድ ናት፣ በጣም ከባድ ናት ህይወት። ከአረብ ሀገር ገብተሽ በቤተሰቦችሽ ነው ገንዘብሽ የተከዳሽው?
አይደለም፣ አይደለም። ስራ ከፍቼ እየሰራው ነበር። አደንዝዘው በመጠጥ።
ጓደኞችሽ፣ የስራ ባልደረቦችሽ፣ ሰራተኞችሽ?
ሰራተኛ የምሰራበት አካባቢ እንደገና
አዎ፣ ግን እንደዚህ ማምረር ትክክል ነው ብለሽ ታስቢያለሽ እህቴ? ለንብረት እንደዚህ ማምረር?
እኔ ንብረቱን እኮ ተቼዋለሁ አቡዬ። እኔ አሁን ህይወቴ ገንዘቤ ብቻ ሳይሆን ወረቀቴን
ወረቀትሽ ህይወትሽ ነው።
አሁን ጠውቋል፣ አሁን ጠውቋል። ታውቂያለሽ እኮ ምንም።
ምንድን ነው የሚቀርብሽ? አንዴ ተረጋጊ።
ሁለት ስራ መለጠኝ። ሁለት ስራ፣ አንዱ 2000።
ከኢማራት ብትወጪ ነፍስሽ ታልፋለች።
2600፣ 2600 መቶልኝ ነበር ስራ ማለት ነው። እንደዚህ ታች ሳገኝ እየጠየቅኩኝ ሱቅ ልጁን እየስወጣ ግን ወረቀት የሌለው አይቀጥሩም ነው የሚለው። ሁለት chance አመለጠኝ አሁን ራሱ።
አዎ፣ ግን አንቺ አሁን አለቃቀስሽ ራስሽን ስለሚያሳምምሽ ከአንቺ አልፎ እኔ ራሴን አመመኝ እና ጤናሽን ስለሚያውክ ችግር የለም ማለት ጤናሽን ስለሚያውክ ለወረቀትና ለገንዘብ እንደዚህ ስታለቅሺ ፈጣሪ ደግሞ አዝኖ
ስለተደራረበብኝ ነው አብዬ። እኔ እስካሁን ያለውን ትቼዋለሁ። ከኔ ህይወት አይበልጥም ብዬ ግን የሆኑ ያ ሁሉ ነግሬው ማለት ያ ሁሉ የውስጤን ነግሬው እንዴት ነው አንቺ የውስጥሽን ግልጽ አድርገሽ ነግረሽ መልሶ ሲሰብርሽ ያ ነው በጓደኛ voice እያስላከ already cancel ተደርገሽ ስትጠሪ ፖሊስ ጣቢያ ፓስፖርትሽ ይዘሽ ትመጫለሽ። እኔ ምን አደረኩ? ነፍስ አልገደልኩ። እኔ ምን አገባኝ? ብትከሰኝ ያች መጀመሪያ መጥፎ ትከሰኝ ነበር። እሷም የአንድ አመት ደሞዜ እጇ ላይ ስላለ ምንም አላሳሰባትም። ለምን ትከሰኛለች? መጥፎ ስለሆነች እንደው ብትከሰኝ እንኳን። አሁን ደግሞ ምን አድርጌ ነው የምከሰሰው? እኔ ሰውየው እስር ቤት ነው። አንቺም ትፈለጊያለሽ ፖሊስ ጣቢያ። ምን ማለት ነው ይሄ? ወይ ፈርታ ትተዋለች እንዳትጠይቅ ነው። እኔ እነሱ እሱ ወረቀት ስላለው እኔ ህጋዊ ስላልሆንኩኝ በጓደኛው
አንዴ የምትረጋጊ ከሆነ አንድ ነገር ልንገርሽ።
እሺ።
በጣም ከባድ ነው የደረሰብሽ።
እኔ እንድትጠይቂልኝ ነው የምፈልገው አቡዬ። ምን አለ መሰለሽ ጓደኛው እኔ አልኩት እኔ ውክልና ወስጃለሁ አለኝ። እኔ ታውቃለሁ፣ የታውቃለሁ፣ የታውቀኛለህ። እሱን ነው የምፈልገው። ምን ንቀት ነው ይሄ ራሱ መልስ አለመስጠት። ልጁን ላከ ኢትዮጵያ መጀመሪያ፣ ከዛ ታመመ ብሎ ያን ብር ወሰደው። ሚስቴ ልትሳፈር ነው አለ። እንደገና መጀመሪያ 5,000 ነበር የወሰደው። ከዛ ደግሞ 4,000ውን ሲወስድ ወሰደ። ሁለቴ ነው ይዞኝ ወጣው። ራሱ እዚህ ነግሬዋለሁ። ሴትዮዋ ራሱ እንዴት አድርጋ እንደምትጠብቀኝ እንዴት እንደምታንገበግበኝ ከእንቅልፏ ስቀሰቅሳት ማለት ነው። 11 ሰዓት ምናምን ስወጣ ይዞ ሲሄድ ማለት ነው። እንዴት ሁለቴ? እኔ የማውቀው አንዴ ነው medical ሊሰጥ የሚኬደው። ለምንድን ነው መጀመሪያ እንትኑ አውቶባስ ሳይወጣ ለምንድን ነው ከዛ በኋላ እንትን እኔ የሚሄደው ምርመራ ስለው ኢሚግሬሽን መሄድ አለብሽ መጀመሪያ ከፊልሽን አተውም ብሎ ነበረ። ከዛ ፖሊስ ነው ሰውዬሽ ጥሩ ሰው ነው ቤተሰባችን ነው ምናምን ብሎ ነበረ ማለት ነው። ከዛ በኋላ እንደገና ኢሚግሬሽን ትፈለጊያለሽ። እኔ ምን አስፈልጋለሁ ኢሚግሬሽን? ለምርመራ ብቻ ነው የማስፈልገው። የዚህን ሀገር ብዙም ባላውቅም መጀመሪያ እዚህ ሀገር ስገባ እንደዛ ነው የተሰራው ወረቀቴ። አንዴ ነው የሄድኩት medical ልሰጥ። ከዛ በተረፈ ይሄን ኢሚግሬሽን ምናምን የሚባል ነገር አላውቅም አልኩት። እንግዲህ የተባልሽውን መምጣት አለብሽ አለኝ። ከዛ ፓስፖርቱና የሰውየው ኢቃማ አለኝ። ይሄ ሰውዬና አሁን የመጣው ሰውዬ ምንም አይመሳሰልም አልኩትኝ። እንዴ አውቀዋለሁ አላልከኝ? እኔም አላውቀውም አለኝ። አውቀዋለሁ አላልከኝም? እናንተ ወዲህ ከየት አመጣው አንተ ሳታውቀው አልኩትኝ። ራሱ ነው አለኝ ሰውየው ማለት ነው። እኔ አጠራጠረኝ ሀቡዬ፣ ምክንያቱም ፓስፖርቱም መታወቂያውም አለኝ። እኔ መጀመሪያ ጊዜ አልመጣም ብሎ ሰውየው በምንትን ላከለት በኢሜል ማለት ነው ፓስፖርትና መታወቂያውን። ይሄኛውን ሳየው ምንም አይመሳሰልም። የመጀመሪያ ቀን አልተሳካም ብሎ የሆነ እንትን ብሎ እስቲ በቃ ሂጂ እዛ የሆነ ነገር እንትን ሲለ እኔ ባህሪ ከባድ ነው ይለኛል። ምክንያቱም በዛ ላይ እንዴት እንዴት እንደሚያንገበግበኝ አንድ ሰው ወረቀት ሲያስጀምር ሀቁን ይወስዳል። አለበለዚያ ደግሞ ካልሰራ ስንቴ ሁለቴ ነው መልስልኝ አልኩት። እኔ መልስልኝ ስለው ሄዶ እዚህ ያገናኘኝ ጓደኛው ጋር አናግራታለሁ ማለት ነው። እኔ በ sales ነው እንጂ አልኩት በእንትን በቀዳማ ቪዛ አይደለም አልኩት። ችግር የለውም በዚህ ያሰራልሽ አለኝ። እሺ እሱም እንትን አላለኝም። እንደዛ ብለህ እኮ ነው እንትን የወሰድከው አይደል እንደ ጓደኛ ጋር ሄደህ ራሱ አስጠየቅ ችግር የለውም አለ። ያም ሳያንስ ለምን እንዴት አደረገኛለህ አልኩት። አሁን በስተመጨረሻ ወይ አልነገረኝ ምንም ነገር ስልክ። አንድ ሰው እኮ መቼም አይደለም ሀገር ዜጋ የሌላ ሀገር ዜጋ እንኳን በጣም ያዝናል። ርህራሄ ሊኖረው ይገባል። ሰብአዊነት የሰውኛ ሊሰማ ይገባል። መናገር አለበት፣ መልስ መስጠት አለበት። ወይ ስልክ መጀመሪያ እኮ ስልክ እኔ ካላነሳሁለት ወይስ ካልመለስኩለት ስራ ላይ ሆኜ እንዴት እየደረደረ ወይ እሱ አትመልሽም ማለት አታነሽም ማለት እሺ፣ በኋላ እኔን ትለምኝኛለሽ ታያለሽ፣ እኔም ስትለምኝኝ አላነሳልሽም ይለኛል። ደግሞ ስለ ሴትዮዋ ባህሪ ያለሁበትን ጥንቅቅ አድርጌ ነግሬዋለሁ። ታውቂያለሽ፣ ባላውቀው የራሴ ዜጋ ባይሆን ችግር የለውም። ምክንያቱም እኔ ከአንቺ ምንድን ነው ጥቅሜ? ምንድን ነው ጥቅሜ? ትራንስፖርት ያችን 1000 ብር 9,000 ወስዷል። የ medical ለት ያን 1,000ን ደሞዝ አልሰጥም ብሎ በየ2 ወሩ ነው የሚሰጡኝ የምትሰጠኝ ማለት ነው። ከዛ እባክሽን ስጭኝ ወረቀቴን ትልል ነው ስላት እሺ ብሎ ቃል ገብተውልኝ ነበረ። እሷን ባሉ በስተመጨረሻ በነበሩበት አይገኙም። ኧረ እነዚህ አይ ብርሽን ከወሰድሽ እቃሽን ሰብስበሽ ውጭ አለችኝ ማለት ነው። ምን ብዬ እላለሁ? እባክህን አንተ እንኳን ተረዳኝ፣ እቃሽን ሰብስበሽ ውጭ አለችኝ። አሁን ተሰጠንሽ እና ስለዚህ ጠብቀኝ ነው ወር በቃ እንደምንም ብለህ ተቸገረልኝ ስል አያገባኝም አይመለከተኝም አለኝ ማለት ነው። አያገባኝም አይመለከተኝም አለኝ። በቃ ያንን እንደ 10,000ውን ከፈልኩ ጥንቅቅ አድርጌ ማለት ነው። ያ ሁሉ ተወሰደ በኋላ ከዛ በኋላ መልስ የለም። ቀጥታ ስደውልም voice ም ብልክ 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 ምንም ነገር በቃ ጸጥ ጸጥ።
ጨረሽ?
እኔ ድምፅ እንድትሆኚ ነው የምፈልገው። እሺ ድምፅ እንድትሆኚ ነው የምፈልገው። ድምፅ እንድትሆኑኝ ከአቅሜ በላይ ስለሆነብኝ ነው።
እሺ እኔ ከጨረስሽ ማውራት እችላለሁ። ለምን ሶስቴ ስጀምር ስላቋረጥሽ mute አድርጌ አንቺ በጨረስሽ አወራለሁ።
እሺ።
የኔ ተራ ከፈቀድሽ አሁን ላውራ። እኔ እያልኩሽ ያለሁትኝ አንዴ ፊትሽን ታጥበሽ ውሃ ጠጭና ለቅሶሽን አቁመሽ እስከፈለግሽው ሰዓት ድረስ እንድታለቅሺ ረጅም ሰዓት ሰጥቼሻለሁ። አልቅሰሻል። Already አልቅሰሽ ከጨረሽ እንባሽን ትጠርጊና ፊትሽን ትታጠቢና ውሃ ትጠጭና የልጁን ስም ትነግሪንና share እናደርግለታለን።
እሺ አቡዬ ስለተረዳሽኝ እህቴ አመሰግናለሁ። እሺ።
አዎ ግን ምን መሰለሽ እህቴ፣ አሁንም ዝም ብለሽ አፋፌን ማትይኝ ከሆነ የምታዳምጪኝ ከሆነ እናት
እሺ አዳምጥሻለሁ። እሺ።
እናት አራት ልጆቿን በአንድ ጊዜ በሞት አጥታ ህይወቷን ቀጥላለች። ደጋግመሽ ቅድም ራሴን ላጠፋ ነበር እያልሽ ነበር። አንቺ ገንዘብ ነው ያጣሽ። ሰው ልጁን ያጣል በአደጋ ሙሉ ቤተሰቡን ቤቱ ተቃጥሎበት ሙሉ ቤተሰቡን ያጣል። በጦርነት ሙሉ ቤተሰቡን ያጣል። ለንብረት ለገንዘብ እንደዚህ ግብግብ ማለት ግን ሌላ በላን ያመጣል። ምን ያመጣል መሰለሽ? ፈጣሪ በጣም ይቆጣና ገንዘብ ስለወሰድኩብሽ እንዲህ ከሆንሽ ብሎ ስትሮክ ሊሰጥሽና paralyze ልትሆኝ ትችያለሽ። አንቺ ይህንን ገንዘብ ስለሰራሽ ሙሉ አካል ስላለሽ ጤነኛ ስለሆንሽ ነው ይህን ገንዘብ ሰርተሽ ያመጣሽ። ድንገት ወድቀሽ paralyze ሆነሽ መንቀሳቀስ ቢያቅትሽስ በሰው ሀገር? ለገንዘብ እንደዚህ እርርድብን የምትሉ ሰዎች፣ ለገንዘብ ራሴን አጠፋለሁ የምትሉ ሰዎች እስኪ አልቱማ ሆስፒታል አልኤን ሂዱና ስንት ኢትዮጵያውያን አይምሯቸው ለቆ ራሳቸውን ስተው በመርፌ ደንዝዘው የተኙ በጣም ብዙ ኢትዮጵያውያን paralyze ሆነው አልጋ ላይ የተኙ ትመለከቱና ይቅር በለኝ ጌታዬ ስለ ገንዘብ ራሴን ላጠፋ ስለነበር ትላላችሁ። አትዘኝ እያልኩ አይደለም። እዘኚ፣ ግን ሀዘንሽን በልክ አድርጊው። አንቺ ሁኔታሽ ስትገቢ ያለቀሽበት ሁኔታ፣ የደነገጥነው ድንጋጤ፣ የተጨነቅነው ጭንቀት ሰው የሞተብሽ እንጂ ገንዘብ የጠፋብሽ አትመስይም። እንደዚህ ከሆንሽ ደግሞ ትጎጃለሽ። የአንቺ አይምሮ ይጎዳል፣ ጤናሽ ይታወካል። ለገንዘብ ደግሞ ጤናን ማወክ ትክክል አይደለም። ለምን በጤና ስላለሽ ነው ሰርተሽ ይሄንን ገንዘብ ያመጣሽው። እንደገና አሁን መሲ ብሪጅስቶን ስትመጣ ሳስገባት ታያለሽ። ሆስፒታል ሄዳለች። አንዲት ልጅ ኢክራም ትባላለች። ገና 18 ዓመት ያልሞላት ልጅ ዱባይ መታ በ2 ወሯ ከፎቅ ላይ ወድቃ እጇና እግሯን አጥታለች። ገና እንቦቀቅላ ያልኖረች ማለት ነው። ከዚህ በኋላ ትዳን፣ ቆማ ትሂድ፣ በዊልቸር ላይ ትዋል፣ እድሜ ልኳን አይታወቅም። እና ለገንዘብ ለንብረት እንደዚህ መሆን የለብንም። ጤና ካለን ሰርተን እናመጣዋለን። አዎ እዘኚ፣ ግን እንደዚህ ምርር አድርገሽ አይደለም። ትክክል አይደለም። ጤናሽ እስኪጎዳ ድረስ ጥሩ አይደለም። በልክ አድርጊው ሀዘንሽ። አሁን የቲክቶክ ስሙን ንገሪን እና ሰውየውን share እናርግላት።
አሌክስ ይባላል። አሌክስ ወይም አለሙ።
ጻፊልን።
አሌክስ።
ጻፊልን በትክክል። ዝም ብሎ አሌክስ ቢባል ብዙ አሌክሶች አሉ ቲክቶክ ላይ። ጻፊልን እና share ያድርጉለት። Share አድርጉለት ውዶች። ጻፊ በትክክል የቲክቶክ ስሙን።
እሺ።